ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን Google Meet የሚባለውን የ Google feature በመጠቀም እንግዲህ በቀላሉ remotely ከሚገኙ ሰዎች ጋር video call እንዴት ማድረግ እንደምንችል ነው የምናየው። ምንም ሶፍትዌር መጫን ሳያስፈልገን email account ብቻ ካለን፣ የ Google email account ካለን በቀላሉ እንዴት video conference ማድረግ እንደምንችል ነው የምናሳያችሁ። ይህን ቪዲዮ እስከ መጨረሻው ተከታተሉት፣ ጠቃሚ የሆነ ነገር ታገኙበታላችሁ። የሚያስፈልገን ነገር እንግዲህ ጎግል ላይ እንገባለን። www.google.com ብለን ከገባን በኋላ ኢሜይል ያስፈልገናል። የ Google account ሊኖረን ይገባል ማለት ነው። ከዛ እዚች አራት ነጥብ ላይ እንገባና Meet የምትለዋን እንመርጣለን ማለት ነው። እሷ ላይ click ስናደርግ የሚከፈትልን ላይ እንሄዳለን። ይሄንን step በስልካችንም ተጠቅመን እንግዲህ ያለ ላፕቶፕ በስልክ ብቻ እንደዚሁ መስራት እንችላለን ማለት ነው። Video conference ኡን ማካሄድ እንችላለን ማለት ነው። አዲስ video call ለማድረግ new meeting የምትለዋ ላይ ነው የምንጫነው ማለት ነው። ስብሰባውን የሚመራው አካል new meeting ይልና link ይሰጠዋል። አዲስ meeting create ሲያደርግ link ይሰጠዋል። ያንን link ለተሰብሳቢዎች ሲልክላቸው በተለያየ መንገድ በ message ሊሆን ይችላል፣ በቴሌግራም text ሊሆን ይችላል፣ ወይም ኢሜይል ሲያደርግላቸው እነሱ ደግሞ እዚች ላይ copy paste በማድረግ join ብለው ይገባሉ ማለት ነው። አሁን እኛ new meeting ነው create የምናደርገው። እዚህ ላይ click ስናደርግ ሶስት ኦፕሽኖች አሉት። Create meeting for later ለበኋላ መፍጠር ከፈለግን፣ እንዲሁም start an instant meeting አሁኑኑ ስብሰባውን ማድረግ ከፈለግን፣ እንዲሁም ደግሞ schedule ማድረግ ስንፈልግ እኛ አሁኑኑ start instant meeting የምትለዋን click በማድረግ አሁኑኑ እንፍጠር ማለት ነው። Video call ኡን create እናደርጋለን። Then new meeting ስንል እንግዲህ ይሄንን URL ይሰጠናል። ይሄንን link እንግዲህ ነው ኮፒ አድርገን እንግዲህ ወደ ኮንፈረንስ ወደምናደርግበት page ይወስደናል ማለት ነው። ይህንን ይመስላል። እዚህ ጋር mic አለች። On off በማድረግ እዚህ ጋር እንግዲህ ድምፁን መቆጣጠር፣ የራሳችንን ድምፅ መቆጣጠር እንችላለን ማለት ነው። እንዲሁ እዚሁ ጋር ካሜራ on off በማድረግ እዚች ጋር እንዲሁ ካሜራችንን መቆጣጠር እንችላለን። ሌላው እዚህ ጋር captions አለው። እንግዲህ የምናወራውን ነገር ይችን on በማድረግ ወደ text እንዲቀይርልን ማድረግ እንችላለን ማለት ነው። አማርኛን recognize አያደርግም። እንግዲህ Google Meet recognize የሚያደርጋቸውን ቋንቋዎች ስንጠቀም እንግሊዝኛን ጨምሮ text ኦች ወደ speech ኦቻችንን ወይም የምናወራውን ነገር ወደ text እዚህ ጋር ይቀይርልናል ማለት ነው። ይችኛዋን on በማድረግ እንዲሁ ስብሰባው እየተካሄደ ይቺን send reaction የምትለዋ ላይ click በማድረግ reaction ኣችንን መላክ እንችላለን። ስብሰባውን ከወደድን የምንፈልገውን reaction message መላክ እንችላለን ማለት ነው። ለምሳሌ likes የምትለዋን button click ሳደርግ በዚህ መልኩ remotely ላሉ ሰዎች ይደርሳል ማለት ነው። ወይም remotely ያለው ሰው የሚናገር ከሆነ የእሱን speech ከወደድኩት ይችን እልክለታለሁ ማለት ነው። ያዩታል፣ remotely ያሉ ሰዎች ያዩታል ማለት ነው። እንዲሁ ተቃውሞ ካለን ወይም ደግሞ ሀሳብን ካልደገፍን እንዲሁ እዚህ ጋር የተለያዩ reaction ኦች ላይ click በማድረግ ያለንን feeling ኣችንን መግለጽ እንችላለን ማለት ነው። እንግዲህ ስብሰባውን እያካሄድን ደግሞ የምናቀርበው ለሌሎች የምናቀርበው presentation ቢኖረን እዚህ ጋር present now የምትለዋ button ላይ click በማድረግ ያለንን presentation ማቅረብ እንችላለን ማለት ነው። ለምሳሌ Windows ላይ click በማድረግ፣ ለምሳሌ እዚህ ጋር የተከፈተ PowerPoint ቢኖረኝ እሷን click አድርጌ share እላለሁ ማለት ነው። Then ይሄ presentation ለተሰብሳቢው አካል remotely ላሉ ሰዎች ይደርሳቸዋል ማለት ነው። Presentation ኣችንን ይከታተላሉ ማለት ነው። እኛ ወደ presentation ኣችን ነው የምንሄደው። እዚህ ጋር ሄደን present ስናደርግ ይሄ file ለ remotely ላሉ ሰዎች ይደርሳቸዋል ማለት። ከዛ ስንጨርስ stop sharing ማድረግ እንችላለን። Then ያቆመዋል sharing ኡን ማለት ነው። ጥያቄ ሲኖረን እዚህ ጋር ስብሰባውን ለሚመራው አካል Raise hand የምትለዋን click በማድረግ ማቅረብ እንችላለን ማለት ነው። ይቺን button የእጅ ምልክቷን click ስናደርግ raise hand ነው የሚለውና ይቺን click በማድረግ እንግዲህ ወይም ስብሰባውን የሚመራው አካል አይቶ እድል ሊሰጠን ይችላል ወይም ደግሞ ሊከለክለን ይችላል ማለት ነው። ብቻ እዚህ ጋ እኛ ይቺን button በመጫን ጥያቄ ሲኖረን በመሀል ወይም ተቃውሞ ሲኖረን እጃችንን ማውጣት እንችላለን ማለት ነው። Remotely ላለ ሰው እንግዲህ ይሄ የእኛ እጅ ማውጣት ያውቃል፣ እድል ይሰጠናል ማለት ነው። ስብሰባውን የሚመራው አካል። እዚህ ጋር ደግሞ more option የምትል ሌላ button አለች። እሷ ላይ click በማድረግ እንግዲህ የተለያዩ feature ኦች አሉ። እሱን መጠቀም እንችላለን። ለምሳሌ እየጻፍን ስዕል ወይም እያስገባን ማስረዳት ብንፈልግ ስብሰባውን white board የምትለዋ ላይ click ስናደርግ እዚህ ጋር የ white board ይከፈትልናል ማለት ነው። ከዛ እዛ ላይ የምንፈልገውን ጽሁፍ ሊሆን ይችላል፣ ስዕል ሊሆን ይችላል እያስገባን ስብሰባችንን ማካሄድ እንችላለን ማለት ነው። እዚህ ጋር እንግዲህ white board ኣችን ሲከፈትልን የምንፈልገውን ነገር በመጻፍ የተለያዩ ነገሮችን በማድረግ ወይም ደግሞ እዚህ ጋር add image የሚል አለ። የተለያዩ image ኦችን በማስገባት እንግዲህ share ማድረግ እንችላለን። Share ስንለው ለስብሰባውን ለሚሳተፉት አካላት share ያደርግልናል ማለት ነው። ሌላው እዚህ ጋር እንግዲህ ስብሰባ እዚህ ጋር people የምትለዋ ላይ click በማድረግ ስብሰባውን እየተከታተሉ ያሉ ሰዎች ምን ያህል እንደሆኑ ማወቅ ይቻላል። እዚህ ጋር list ያደርጋቸዋል። እንዲሁም እዚህ ጋር chat የምትለዋ ላይ click በማድረግ ስብሰባውን ከሚሳተፉ ሰዎች ጋር እንግዲህ chat ማድረግ ይቻላል ማለት ነው። እንዲሁም እዚች ጋር host control የምትለዋ ላይ click በማድረግ እንግዲህ ስብሰባውን የሚመራው አካል እንዲያደርግ የሚፈቀድለት ነገር የተሰብሳቢዎችን screen share ማድረግ እንዲሁም ደግሞ ስብሰባውን ለሚመራው አካል ብቻ የሚፈቀድለት feature ኦች አሉ። ለምሳሌ የተሰብሳቢዎችን screen share ማድረግ ሊሆን ይችላል። Chat message ኦችን ለተሰብሳቢዎች መላክ፣ እንዲሁም ደግሞ reaction ኦችን ለተሰብሳቢዎች መላክ፣ እንዲሁም ደግሞ mic ኣቸውን remotely ያሉ ሰዎችን mic turn off እና on ማድረግ የሚችልበት privilege አለው ማለት ነው። እንዲሁም ቪዲዮቸውን on off ማድረግ ይችላል ስብሰባውን የሚመራው አካል ማለት ነው። ለሱ ብቻ እነዚህን ስራዎች እንዲሰራ ይፈቀድለታል ማለት ነው። እንግዲህ በጣም በቀላሉ ምንም application ያችን ላይ፣ ላፕቶፓችን ላይ ወይም ደግሞ ስልካችን ላይ ሳንጭን በቀላሉ email account ብቻ ካለን እንግዲህ remotely ከሚገኙ ሰዎች ጋር video call ማድረግ ያስችለናል ማለት ነው። Google Meet የሚባለው የ Google feature በጣም ቀላል እና ምቹ የ Google feature ነው እና ተጠቀሙት፣ በጣም ይጠቅማችኋል። በስልካችሁም በላፕቶፕም በቀላሉ ምንም አይነት ሶፍትዌር ሳይጫን መጠቀም ይቻላል። ውስብስብ ያለ ነገር አይደለም፣ በጣም ቀላል ነው እና life ኣችንን ቀላል easy የሚያደርጉ ቴክኖሎጂዎችን መጠቀም ይኖርብናል። ሁሉም ሰው ይሄንን የ Google Meeting feature ቢያውቀው ተጠቃሚ ነው የሚሆነው ብለን ስላሰብን ነው ይህን ቪዲዮ ያዘጋጀንላችሁ። እንግዲህ አዲስ ቻናል ነው። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። በጣም ይጠቅማችኋል ብለን እናስባለን። ቻው፣ ሰላም ሁኑ።